السلام عليكم ورحمة الله وبركاته. بسم الله، الحمد لله، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه وكما ينبغي لجلال وجهه وعظيم سلطانه، ثم الصلاة والسلام على أشرف الأنبياء والمرسلين نبينا وحبيبنا وشفيعنا محمد صلى الله عليه وآله وصحبه أجمعين. أما بعد، سنن الله الكونية የማይሻሩና ቋሚ የሆኑ የአላህ ህጎች በቁርአን ውስጥ እጅግ በጣም በርካታ ናቸው። እንደ ሙስሊም ማህበረሰብም እንዲሁም ደግሞ ቁርአንንም ለመረዳት ቁርአን ውስጥ ያሉ መሰረታዊ ሀሳቦች ምንድናቸው የሚለውንም ለመረዳት ይህን ርዕስ ማንሳት በጣም አስፈላጊ ነው። እንደ ማህበረሰብም አሁን ያለንበት ተጨባጭ ላይ ለምን ደረስን? ለምን እንደዚህ ሆንን? ችግር እስካለ እነዚህን ችግሮቻችን እንዴት ነው መቅረፍ የምንችለው? ታሪክም አስተምሮናል፣ ቁርአንም አስተምሮናል። ዛሬም አላሁ ዐዘ ወጀል በተጨባጭ እያስተማረን ስለሆነ እነዚህን የማይሻሩ ህጎችን ከሆኑት ውስጥ ሁለት ሶስቶችን ጊዜው የሚበቃን ከሆነ ለመመልከት ኢንሻአላህ እንሞክራለን። ከርዕሱ እንደምትረዱት አሁን የምዘረዝርላችሁ ህጎች አንደኛ ቁርአን ላይ ቁልጭ ብለው በግልጽ የተቀመጡ ህጎች ናቸው። ሁለተኛ አሁን የምጠቅስላችሁ ባህሪያት የእነዚህ ህግ ባህሪያት ከሆኑት ውስጥ ሳቢት ናቸው፣ የማይሻሩና ቋሚ ናቸው። ትላንትም በነቢያት ዘመን የነበሩ ህጎች ናቸው። በሰው ልጆች ታሪክ መራሒሎች ውስጥ ሂደቶች ውስጥ የነበሩ ናቸው። ዛሬም እየተፈጸሙ በአይናችን እያየናቸው ያሉ ህጎች ናቸው። የማይሻሩ ህጎች የተባለውም ለዚህ ነው። በሶስተኛ ደረጃ አሁን የመዘረዝርላችሁ ህጎች ባህሪ ከሆኑት ውስጥ ሁሉም ላይ ተፈጻሚ የሆኑ ህጎች ናቸው። ምን ማለት ነው? ሙእሚኑም ላይ ተፈጻሚ የሆኑ ህጎች ናቸው። ሙስሊም ያልሆነውም ካፊር የምንላቸውም ላይ ተፈጻሚ የሆኑ ህጎች ናቸው። ያደጉ ሀገራትም ላይ ያላደጉ የምንላቸው ሀገሮችም ላይ ሁሉም ስልጣኔዎች ላይ ተፈጻሚ፣ ሁሉም ሀገራት ላይ ሁሉም ማህበረሰብ ላይ የሚሰሩ ህጎች ናቸው። እኛም ብቻ የሚመለከቱ አይደሉም። ህግም ያልነው ለዚህ ነው። ህግ በባህሪው ምንድነው? ሁሉም ላይ የሚፈጸም ነው። አንደኛው ህግ ሌላ አንድን ግለሰብ አይለይም አይደለም። ሱና ማለት ሱነን ሲባል ቁርአን ውስጥ ብዙን ጊዜ ሱና የሚለው ቃል ሲጠቀስ የተለያየ ትርጓሜ ይዞ ይመጣል። እኔ በማወሳቸው አያዎች ላይ ግን ሱና የሚለውን ቃል ስትሰሙ ህግ ማለት ነው፣ ደንብ ማለት ነው። ሱነኑላሂል ከውንያ ስንል የማይሻሩና አላህ ዐዘ ወጀል ጽኑ ያደረጋቸው ተፈጥሯዊ ህጎች ማለት ነው። ተፈጥሯዊ ያልነው ሁሉም ላይ ስለሚፈጸሙ ነው ማለት ነው። ይህንን በበርካታ አያዎች አላሁ ዐዘ ወጀል ገልጾልናል። ፈለን ተጅደ ሊሱነቲላሂ ተብዲላ ወለን ተጅደ ሊሱነቲላሂ ተሕዊላ ይላል ሱረቱ ፋጥር ላይ። ለአላህ ህጎች መሻርን፣ መለዋወጥን፣ መገለባበጥን አታገኝላቸውም፣ ጽኑና ቋሚ ናቸው ይላል አላሁ ዐዘ ወጀል። ከነዚህ ጽኑና የማይሻሩ ከሆኑ ህጎች ውስጥ የመጀመሪያውና ዋነኛው ሱነቱ ተዳውል፣ ሱነት አተዳውል የመተካካት ህግ ማለት ነው። የመተካካት ህግ። መተካካት ስንል ሁሌ ከፍታ የለም ማለት ነው። ሙስሊምም ብንሆን እንደ ማህበረሰብ ሁሌ የበላይ መሆን የለም። አንዳንዴ ማሽቆልቆል አለ ማለት ነው። ሌሎችም ዛሬ ሀያላን የሚባሉ ሀገራት አሉ አይደለም፣ መውደቃቸው አይቀርም እንደ ማህበረሰብ። አሜሪካ እኮ መች ነው ከፍ ማለት መነሳት የጀመረችው? አዘቅት ውስጥ የነበረች ሀገር ነበረች እኮ በተለይ እንደ አውሮፓውያን አቆጣጠር ከ1910ዎቹና 20ዎቹ በፊት ማለት ነው። የእርስ በርስ ጦርነት ውስጥ ነበሩ፣ ሌሎች ነበሩ ሀያላን። ዛሬ ተራው ደርሷቸዋል አይደለም? ነገ ደግሞ መውደቅ አይቀርም። ይሄ የአላህ ቁርአን ውስጥ ያለ የማይሻር ህግ ነው።
የሚገርመው ነገር ይህ ህግ ሐታ ሰሓቦች ላይ ሰርቷል፣ ሁሉም ነቢያት ላይ ሰርቷል። መገፋፋት ማለት ነው፣ መተካካት። ሁሌ ማሸነፍ የለም። በዚህ ህግ መሰረት ተዳውል አለ። ይህንን ነው አላሁ ዐዘ ወጀል ወቲልከ ልአያሙ ኑዳዊሉሃ በይነ ናስ የሚለው። ይችን አሁን የጠቀስኩላችሁ አያ የመጣችበት አውድ ኡሑድ ዘመቻ ላይ ሙስሊሞች ተሸነፉ ወይስ አሸነፉ? ተሸነፉ ወይስ አሸነፉ? ስለ ኡሑድ አናውቅም እንዴ? ያው አከራካሪ ቢሆንም ከበድር ዘመቻ አኳያ ተሸንፈዋል ልንል እንችላለን። ብዙ ሰሓቦች ተሰውተዋል፣ ሐምዛን ረዲየላሁ አንሁ ጨምሮ ማለት ነው። ማን የሚመራው ሰራዊት ነው የተሸነፈው? ረሱል ሰለላሁ ዐለይሂ ወሰለም ታላላቅ ሰሓቢዮች ያሉበት ጀይሽ ሰራዊት ነው የተሸነፈው። የአላህ ህግ ግን ሱነቱ ተዳውል ድንቅ የሆነውን የሰሓባን ማህበረሰብና ስብስብ ራሱ የሚምር አይደለም፣ እንኳን እኛን ይቅርና ማለት ነው። እነሱን እንኳን አልማራቸውም። አላሁ ዐዘ ወጀል ምን ይላል? መሸነፋቸው ግራ ገብቷቸዋል። إن يمسسكم قرح فقد مس القوم قرحا مثله፣ فقد مس القوم قرح مثله። ተመልከቱ። አንደኛ አቅሎ ነው የጠቀሰው የደረሰባቸውን ጉዳት ማለት ነው። ብዙ ሰሓቦች ሞተው ሲያበቁ ምን ይላል አላህ ዐዘ ወጀል? إن يمسسكم قرح ነው ያለው። ቁስል የሚባል ነገር ትንሽ ቢነካ፣ መስ ማለት ምንድን ነው? መንካት ማለት ነው። እነ ሐምዛ ሌሎችም ቢሞቱ ትንሽ ነው የተነካችሁት። ዛሬ እናንተ ብትነኩ ነው ያለው አላህ ዐዘ ወጀል። ብትሸነፉ፣ ብትሰዉ፣ መስዋዕትነት ብትከፍሉ አላለም አላህ ዐዘ ወጀል። ይሄ ህግ ነው ያለ ነው። ሁሌ ማሸነፍ የለም። إن يمسسكم قرح فقد مس القوم قرحا مثله። ከእናንተ በስተፊት ጠላቶቻችሁንም በድር ላይ አግኝቷቸው ነበር ይሄው ህመምና ቁስል አለ አላህ ዐዘ ወጀል። በድር ላይ አሸናፊ ነበሩ፣ ኡሑድ ላይ ደግሞ ተሸነፉ። ሀከዛ ሱነቱላህ፣ አንዴ ማሸነፍ፣ አንዴ መሸነፍ፣ አንዴ ከፍ ማለት፣ ሌላ ጊዜ ደግሞ ማሽቆልቆልና መውደቅ ያለ ነው። እንደ ግለሰብም እንደ ማህበረሰብም እንደ ስልጣኔ ትላንት የነበሩ ታላላቅ ሀያላን የሚባሉ የዓለም ስልጣኔዎች ዛሬ እኮ የሉም። ፐርሺያ የት አለች ዛሬ? የለችም። ኢስላም ግን ምንድን ነው? ከፍ ዝቅ፣ ሙስሊሙ ማህበረሰብ ከፍ ዝቅ ሊል ይችላል፣ እስከ መጨረሻው ግን አይሞትም። ያ ነው ልዩ የሚያደርገን። ከፍ ዝቅ አለ፣ መሞት ግን የለም። እስከ መጨረሻው አላሁ ዐዘ ወጀል አመድ አያደርገንም፣ ዱቄት አያደርገንም። ዝቅ እንልና ዳግም የአዋራው ይራገፋል። ከፍ የምንልበት ሰዓት ደግሞ ይመጣል። መቼ? አስባቦችን ስናደርስ እንመጣበታለን። ወቲልከ ልአያሙ ኑዳዊሉሃ በይነ ናስ፣ እንዲሁ ቀናትን ጊዜያትን እንተካካለን እንለዋውጣለን ይላል አላሁ ዐዘ ወጀል። አላህ ለምንድን ይሄን የሚያደርገው? ትክክለኛ እምነት ላይ ሆነን ስናበቃ፣ ትክክለኛውን ሃይማኖት እየተከተልን ስናበቃ ለምንድን ነው ሁሌ ከፍ የማያደርገን? ለምንድን ነው ሁሌ ማናሸንፈው? ለምንድን ነው ሁሌ ላይ ማን ሆነው? አላህ አቅቶታል? ምንድን ነው ሕክማውና ጥበቡ የሚሉትን እናያለን። ከዛ በፊት ግን ይሄንን የነቢያት ማረጋገጫ አድርገው ነበረ የሚወስዱት አዋቂ የሆኑ ሰዎች። ታስታውሱ እንደሆነ ሂረቅል ከአቡ ሱፊያን ጋር ውይይት አድርጓል አይደለም? አቡ ሱፊያንን ሲያገኘው ስለ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ነኝ ብለው ስለ መነሳታቸው ነገረው፣ ስለ መጣበት ሀገር ነገረው። ከሂረቅል ጋር ውይይት እያደረገ ነው። ሂረቅል አረብ አይደለም። ከዛ በኋላ ሂረቅል ብዙ ጥያቄዎችን ጠይቆታል አቡ ሱፊያንን። ከጠየቀው ጥያቄዎች ውስጥ አንዱ ምንድን ነው? እንዴት ነው በመካከላችሁ ስላለው ጦርነት ስታካሂዱ፣ ፍልሚያ ስታካሂዱ ድል የማን ነች አለው። ምን አለ አቡ ሱፊያን? አልሐርቡ በይነና ወበይነሁም ሲጃል። ሲጃል ማለት አንዴ እናሸንፋለን፣ ሌላ ጊዜ እንሸነፋለን፣ እንዲህ ነው።
ሂረቅል የነቢያትን ታሪክ ያውቅ ስለነበረ ምን ብሎ መለሰ? ወከዛሊከ ሩሱሉ ቱብተላ ሱመ ተኩኑ ለሁሙል ዓቂባ። ቡኻሪ በዘገቡት ሐዲስ ላይ ልክ እንደዚሁ የቀደምት ነቢያትም ተጨባጭ ይህን ይመስል ነበረ። ነቢያት አንዳንዴ ያሸንፋሉ፣ ሌላ ጊዜ ይሸነፋሉ። ስለዚህ ይህ ሰው ነቢይ ነው ማለት ነው፣ የነቢይነት ምልክቱን የነገርከኝ አለ ሂረቅል፣ አስተዋይና አዋቂ ስለሆነ። አላህ ዐዘ ወጀል ለምንድን ነው እንድንተካካ የሚያደርገን፣ ሁሌ አሸናፊዎች እንድንሆን የማያደርገው የማይፈቅደው ለምንድን ነው? በርካታ ምክንያቶችን ዑለሞች ይጠቅሳሉ። የተወሰኑትን ልጥቀስላችሁ። የመጀመሪያውና ዋነኛው ተምይዙል ኸቢሲ ሚነ ጠይብ፣ ቆሻሻውን ከንጹህ ሊያጠራ ነው አላሁ ዐዘ ወጀል። እውነተኛ አማኙንና አስመሳዩን ሊያጠራ ሲፈልግ ነው አላሁ ዐዘ ወጀል። ይሄ ትልቅ ቁም ነገር ነው። ቁርአን ውስጥ በስፋት የተነገረ ነው። በነገራችን ላይ ያው እኛ ከቁርአን ብዙ ስለራቅን እንቸገራለን። እንዲህ አይነት አስተምህሮቶችን በተጨባጫችን ላይ መነጽር አድርገን አምጥተን ችግሮቻችንን በቁርአን የመፈተሽ ልምዱ ስለሌለን እንጂ አሁን ማነሳላችሁ ሀሳቦች በሙሉ ቁርአን ላይ በተለያዩ አንቀጾችና ምዕራፎች የተዳሰሱ ናቸው። ሊየሚዘ አላሁ ልኸቢሰ ሚነ ጠይብ ይላል አላሁ ዐዘ ወጀል። አንዳንዴ እንድትሸነፉ ዝቅ እንድትሉ የማደርገው ሊየሚዘ አላሁ ልኸቢሰ ሚነ ጠይብ፣ ቆሻሻውንና ንጹሑን ለማጥራት ስል ነው ይላል አላሁ ዐዘ ወጀል። ለምሳሌ ሁሌ አሸናፊ ቢሆኑ አላህ ዐዘ ወጀል ሙናፊቆችን መቼ ነው የሚያጋልጠው? በድር ዘመቻ ላይ ብዙ አይታወቁም ነበረ። በረሱል ሰለላሁ ዐለይሂ ወሰለም ዘመንም ሙናፊቆች አስመሳዮች ነበሩ። ብዙ አይታወቁም ነበረ። ድሉን አብረው ይቋደሳሉ። ማንነታቸውን ማጋለጥና ማሳየት አይፈልጉም። ለምን? ሙስሊሞች በሰዓቱ አሸናፊ ስለነበሩ እርምጃ ይወሰድብናል የሚል ስጋት ስለሚያድርባቸው ማንነታቸውን ይፋ አያደርጉም። አማኝ መስለው ከሰሃቦች ጋር ሁሌ አብረው ይሰግዳሉ፣ አብረው ሰደቃም ሊሰጡ ይችላሉ። ቀዳዳና ክፍተት ሲያገኙ ያኔ ማንነታቸው ይጋለጣል ማለት ነው። ኡሑድ ላይስ ሙስሊሞች በተወሰነ መልኩ እንደተሸነፉ ሲያውቁ በይፋ ማነወር፣ መዛለፍ፣ መተቸት ጀመሩ። በይፋ ዛሬ እንደምናየው ተጨባጭ ማለት ነው። ከመጣው ውሃ ጋር አብሮ መሰለፍ ማለት ነው። ማዕ አዕዳእ ልእስላም የውምየን ዳኢመን። ይሄ በጣም አደገኛ የሆነ ጉዳይ ነው። የሰዎች ማንነት የሚጋለጠው እኛ በተሸነፍንበት ሰዓት ነው። ትክክለኛ አማኝ ግን ሁሌም አማኝ ነው፣ ሁሌም ከሙስሊም ጋር ነው። ሙስሊሙ ዝቅ ማለ ከፍ ማለ፣ አሸነፈም ተሸነፈም ማለት ነው። ይሄ ትልቁ የምናገኘው ፋይዳ ነው። ሱነቱ ተዳውል ፋይዳው ምንድነው? ሊየሚዝ አላሁ ልኸቢሰ ሚነ ጠይብ። ከዛስ በኋላ ምን ይከተላል? አላሁ ዐዘ ወጀል ቆሻሻውን እያስወገደ እያጠራ ይመጣል ማለት ነው። ይተካል። ቆሻሻውን እያስወገደ በንጹህ ይተካል። ወኢን ተተወለው የስተብድል ቀውመን ገይረኩም ሱመ ላ የኩኑ አምሳለኩም። እምቢ ብላችሁ ወደ ኋላ ብታፈገፍጉ ሌሎችን ያመጣል፣ ሌሎችን ይተካል አላሁ ዐዘ ወጀል። ሰው ቢሄድ ሌላ የተሻለ ሰው አላሁ ዐዘ ወጀል ያመጣልናል ማለት ነው። ይሄ ነው የመጀመሪያው በሱነቱ ተዳውል የምናገኘው ፋይዳ። ሁለተኛ የምናገኘው ፋይዳ ራሳችንን እንድናድስ ከስህተቶቻችን እንድናርም እድል ይሰጠናል አላሁ ዐዘ ወጀል። አላሁ ዐዘ ወጀል በስህተታችን ውስጥም እንድንታረም እንድንማር እድሉን ይሰጠናል ማለት ነው። ኡሑድ ላይ እንደተሸነፉ ሰሓቦች በጣም ተገርመውና ተደንቀው ነበረ። አና ሃዛ ብለው ነበረ። እንዴት ልንሸነፍ ቻልን? ከየት የመጣ ነው ይህ ሽንፈት? ነቢዩ ሰለላሁ ዐለይሂ ወሰለም የሚመሩት ሰራዊት እንዴት ሊሸነፍ ይችላል ብለው ማመን አልቻሉም ነበረ። ግን አላሁ ዐዘ ወጀል አንደኛ አጽናናቸው ቢሸነፉም፣ አንደኛ የተሸነፉት በራሳቸው ጥፋት መሆኑን ገለጸላቸው ያለምንም ሙጃመላ። ለምንድን ነው ኡሑድ ላይ የተፈጠረው ክፍተት የተፈጠረው መቼ ነው? ኡሑድ ላይ ረሱሉ ሰለላሁ ዐለይሂ ወሰለም የተወሰነ ከፍታ ቦታ ላይ ጀበለ ሩማት የሚባለው ከፍታ ቦታ ላይ ወደ 50 የሚጠጉ ሰሓቦችን ይሄን ቦታ እንዳትለቁ አደራችሁን ብለው የስራ ኃላፊነት ሰጥተዋቸው ነበር። እንዳትለቁ፣ እኛ ብንሸነፍም ጠላት እንደፈለገ አድርጎ ቢቆራርጠንም ቢገድለንም ይሄን ቦታ እንዳትለቁ፣ strategical የሆነ ቦታ መሆኑን ስለሚያውቁ እኔ ውረዱ፣ ይሄን ቦታ ለቃችሁ ኑ እስካላልኳችሁ ድረስ ይህን ቦታ እንዳትለቁ አደራ ብለው አንድ መሪ ሾመውላቸው ነበረ። ልብ በሉ። ይሄን ህግ ግን ይሄን ትዕዛዝ ጣሱ። መች ጦርነቱ እንደተጀመረ ረሱሉ ሰለላሁ ዐለይሂ ወሰለም ጠላትን ማሳደድ ችለዋል። ጠላት ንብረቱን ጥሎ ይፈረጥጥ ጀመረ። ፈረጠጠ። ጦርነቱ እኮ አላበቃም። ያው ጦርነት እንግዲህ በአንዴ አያበቃም አይደለም፣ ማፈግፈግ የሚባልም ነገር አለና ማለት ነው። አደራ ይህን ቦታ እንዳትለቁ የተባሉ ሰሓቦች ጦርነቱ ያበቃ መሰላቸው። በቃ እንውረድ ይህን ቦታ ለቀን አሉ። ስለዚህ ምን እናድርግ? እንደው አልገኒመቱ አልገኒማ እያሉ አደራ የተባሉትን ረስተው የምርኮ ንብረት ለመሰብሰብ ማለት ነው። ሰሓቦችም ይሳሳታሉ። የምርኮ ንብረት ዱንያ ፍለጋ ማለት ነው። ይህን የነገረን አላህ ነው። ሰሓቦች ዱንያ ይፈልጋሉ እንዴ እንዳትሉ። ሚንኩም መን ዩሪዱ ዱንያ ወሚንኩም መን ዩሪዱ ልአኺራ ሱመ ሰረፈኩም ዐንሁም። ከእናንተ ውስጥ ዱንያን የሚፈልግ አለ፣ እንደ ማህበረሰብ ያው ሳይሆን ከእናንተ ውስጥ ዱንያን የሚፈልግ አለ፣ ከእናንተ ውስጥ ደግሞ አኺራውን የሚፈልግ አለ አለ። ሱረቱ አል ዕምራን በነገራችን ላይ በጣም የተርቢያ ሱራ ነች። ራሳችን የምናንጽበት እንደ ማህበረሰብም እንደ ግልም ማለት ነው። የኡሑድን ዘመቻ በስፋት የዳሰሰች ሱራ ነች። ዓብዱላህ ብን ዑመር ወይም ብን መስዑድ ይመስሉኛል ረዲየላሁ ዐንሁም አጅመዒን ምን ይላሉ? እንደው አላሁ ዐዘ ወጀል ግልጽ በሆነ ቋንቋ ቁርአን ላይ ሰሃቦችን ዱንያ ትፈልጋላችሁ ብሎ ባይናገር ኖሮ ሐሳቡ መጥቶልኝም አያውቅም አሉ። ሰሓቢ ሆኖ እንዴት ዱንያ የሚፈልግ ይኖራል? ሐሳቡ ራሱ መጥቶልኝ አያውቅም፣ ውልብ ብሎብኝ አያውቅም። ሙፈሲሮች ይጠቅሳሉ ይሄን አተር። እንዴት ሰሓቢ ሆኖ ዱንያን የሚፈልግ አለ ወይ? ዛሬ እከሌ እኮ ዱንያን ነው የሚያሳደው ምናምን ሲባል እኛ ይገርመናል አይደል? ለምንድን ነው የሚገርመን? ሚንኩም መን ዩሪዱ ዱንያ ነው የተባሉት ሰሓቦች፣ ከእናንተ ውስጥ ዱንያን የሚፈልጋል። ስለዚህ ለዱንያ ዱንያ ፍለጋ ምርኮን ፍለጋ በሰሩ ስህተት ተመልከቱ፣ ሰራዊቱ በሙሉ እንዲሸነፍ ምክንያት ሆነ። አላህ ማስተማር አለበት። አላህ ማስተማር አለበት። ሚንኩም መን ዩሪዱ ዱንያ ወሚንኩም መን ዩሪዱ ልአኺራ ሱመ ሰረፈኩም ዐንሁም ሊየብተሊየኩም፣ ሊሞክራችሁ ሊፈትናችሁ ነው ይሄ የሆነው። ነገር ግን ወለቀድ ዓፋ ዐንኩም፣ አላህ ይቅር ብሏቸዋል፣ ዓፉ ብሏቸዋል፣ ምሯቸዋል። በጣም ነው የተጸጸቱት። ወዲያው ተስፋ የመቁረጥ ስሜት እንዳይኖርባቸው አላሁ ዐዘ ወጀል ወዲያው ነው ያጽናናቸው። ወላ ተሂኑ አትድከሙ፣ ወላ ተሕዘኑ ባለፈው ጉዳይ ላይ አትዘኑ፣ አትተክዙ። ወአንቱሙል አዕለውነ ኢን ኩንቱም ሙእሚኒን፣ እውነተኛ አማኞች ከሆናችሁ አሁንም እናንተ ናችሁ የበላይ። ከእናንተ የሚፈለገው ከስህተታችሁ እንድትማሩ ነው። እየቆነጠጥኳችሁ ነው ነው የሚለው አላሁ ዐዘ ወጀል። የተዳውል ሱነተ ተዳውል ፋይዳው ይሄ ነው። ራሳችንን እንድናርም ማለት ነው። ከስህተታችን እንድንማር ማለት ነው። ምንድን ነው እየሰራ ነው ያለው ስህተት? እንደ ግልም እንደ ማህበረሰብም እንደ ቤተሰብም ምንድን ነው እየሰራን ያለ ነው? ለነስር የሚያበቃን ተጨባጭ ውስጥ ነው ያለ ነው። ለድል የሚያበቃን ተጨባጭ ውስጥ ነው ያለ ነው። ነገ እኮ ተራው ይደርሰናል። አሁን ባለንበት እኮ አንቀርም። ይመጣል እኮ ሁለት ሶስት አራት ከዚህ የባሰ ጨለማ ጊዜ እኮ አልፏል። በኢስላም ታሪክ ውስጥ ለማመን የሚከብዱ የጨለማ ጊዜያት አልፈዋል። እና አላሁ ዐዘ ወጀል ወቲልከ ልአያሙ ኑዳዊሉሃ በይነ ናስ ሲል ይህንን ሊያስተምረን ፈልጎ ነው። አንደኛ ሊየሚዘ አላሁ ልኸቢሰ ሚን አጠይብ፣ ቆሻሻውን ከንጹህ ሊያጠራ፣ ሁለተኛ ከስህተታችን ታርመን ተውባ አድርገን አላህ ወደሚፈልገው መስመር እንድንመጣ ስለሚፈልግ ነው ማለት ነው። ይህን የመጀመሪያ ህግ እንዳንረሳ። ምን ይባላል? ሱነቱ ተዳውል፣ የመተካካት ህግ ማለት ነው። ሁለተኛው ህግ የማይሻር የሆነው ህግ ሱነቱል አኽዝ ቢል አስባብ። ድል ከሆነ የምንፈልገው ለድል የሚያበቁንን ግብአቶች የማሟላት ኃላፊነት ማለት ነው። ይህ ህግ ነው። ስለዚህ የተሻለ ዝግጅት ያደረገ አማኝ ባይሆንም እጁንና እግሩን አጣምሮ ከተቀመጠ አማኝ በላይ አላህ ድል የማድረግ እድል ይሰጠዋል። ይሄ ህግ ነው። ለዚህ እኮ ነው ወአዒዱ የሚለው አላሁ ዐዘ ወጀል፣ ወአዒዱ ለሁም መስተጣዕቱም፣ የቻላችሁትን ያህል ተዘጋጁ። ኢዕዳድ ያስፈልጋል። ዝግጅት። ዝግጅት በምን? ያልተዘጋጀ ሁሌም ተሸናፊ ነው። ይሄ የአላህ ህግ ነው። ሙእሚኖች ናችሁ፣ ሙስሊሞች ናችሁ፣ ባትዘጋጁም ቤታችሁ ተቀምጣችሁ ነስር ድል የሚባለውን ነገር ቤታችሁን አንኳኩቼ አጎናጽፋቸዋለሁኝ። ይሄ የቁርአን ህግ አይደለም በፍጹም። ረሱልም ሰለላሁ ዐለይሂ ወሰለም እንዲህ አስበነዋል። ረሱል ሰለላሁ ዐለይሂ ወሰለም ያሉበት ማህበረሰብ ሰሓቢይ ማለት ነው። ቢላል ለምን ተሰቃየ ብለን አስበን እናውቃለን? ሐቅን ይዞ፣ ተውሂድን ይዞ፣ ረሱል ሰለላሁ ዐለይሂ ወሰለም በህይወት እያሉ ቁርአን እየወረደ ጅብሪል እየወረደ ለምንድን ነው ቢላል እንደዛ የተሰቃየው? አማር ከነ ቤተሰቡ እንደዛ የተሰቃየው ለምንድን ነው? ሐቅን ይዞ ለምንድን ነው? ነስር ወይም ደግሞ ድል የሚባለው ነገር ዋጋ እንደሚያስፈልገው ሊያስተምር ነው። አላህ በነፃ የሚገኝ ድል የለም። የተሻለ ዝግጅት ያደረገ፣ ዝግጅት ስንል ደግሞ በሁሉም መስክ ላይ ማለት አልኢዕዳድ ሩሒ ዋነኛው ነው። መንፈሳዊ ዝግጅት፣ የኢማን ዝግጅት የምንለው ዋነኛው ነው። ኢማን፣ ተወኩል፣ በአላህ መመካት፣ ዒባዳ ላይ ምን ያህል ብርቱዎች ነን? ከቁርአን ጋር ያለን ዓላቃ ግንኙነት ምን ያህል ጠንካራ ነው? እኛ እኮ በተለያዩ መድረኮች ላይ አሁን የተለያዩ የቁርአን አያዎች ይነበባሉ አይደለም? በተለይ አንዳንድ ቀለም ቀመስ የሆኑ ሰዎች የአላህን ቃል በተሻለ መልኩ ሰምተው ልባቸው ላይ ከማሳደር ይልቅ የታዋቂ ሰዎች ንግግር፣ የምሁራን፣ የፕሮፌሰሮች፣ የፈላስፎች ንግግርና ጥቅሶች የበለጠ ልባቸውን ከፍተው እንዲያደምጡ ያደርጋቸዋል። ይህ ትልቅ የሆነ ክፍተት ነው እንደ ማህበረሰብ። ዛሬ የኢማን ድርቅ እየመታን ስለሆነ ኢስላም አላሁ ዐዘ ወጀል ግልጽ በሆነ ቋንቋ አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ አላህን በማውሳት በዚክር ልብ ትረጋጋለች። መች ነው የተነገረን? መች ነው? 1400 ምናምን ዓመታት በፊት ነው አይደለም? ዛሬ ግን ውስጣችንን ለማረጋጋት እኛ በተለይ ቀለም ቀመስና ከተሜ የሆኑ አንዳንድ ወጣት ባለሀብቶች ውስጣቸውን ለማረጋጋት ምንድን ነው የሚያደርጉት? ዮጋ ይሄዳሉ፣ meditation፣ የስበት ህግ ምናምን እያሉ ቁርአን ላይ ያለውን እጃቸው ላይ ያለውን ሀብትና መፍትሄ ትተው ሰው ቤት ውስጥ ምንም ሳያጣ ጎረቤት እንዴት ይቀላውጣል? ያ ጀማዓ ከቁርአን ምን አተን ነው ወደ ሌሎች ምንቀላውጠው? ቁርአን ላይ ምን ጎደለን? በቁርአን ውስጣችንን ማረጋጋት አቃተን ማለት ነው። Meditation ዮጋ የምንለው ምን ጎድሎብን ነው? إعداد روحي ስለሌለን ነው እኮ፣ መንፈሳዊ ዝግጅት የለንም። ታዲያ እንዴት ብሎ ነው አላህ عز وجل ከፍ ሊያደርገን የሚችለው? እኛው ያልያዝነውን ቁርአን يا يحيى خذ الكتاب بقوة እኮ ነው የተባሉት ነቢዩላህ ያሕያ። ቁርአንን መጽሐፉን በብርታት በጥንካሬ ያዝ። ስለዚህ إعداد روحي ያስፈልጋል። إعداد مادي ቁሳዊ ዝግጅትን ያስፈልጋል በሁሉም መስክ ማለት ነው። ዛሬ እኛ ተምረን የተለያዩ የመንግስት ተቋማት ላይ ተሳታፊዎች ካልሆንን የእኛ ማለቃቀስ ተበደልን እንዲሆንን አላህ አይሰማንም። ተማር፣ ተምረህ ስልጣን ያዝ፣ ግባ፣ ቢሮክራሲ ውስጥ ግባ፣ ተጋፋ። አማኝ ስለሆንክ በነፃ ድል እንዲህ ተዘግኖ የሚሰጥ ነገር አይደለም በቁርአን ህግ በፍጹም ዋጋ። ለዚህ ነው አንድ ዓሊም፣ ግብፃዊ ዓሊም ናቸው። ከሌላ ሀገር አፍሪካ ሀገር የመጡ ዱዓቶች ናቸው። መጡና ይሄን ያህል ዓመት ዳዕዋ አደረግን፣ ታገልን፣ ለፋን፣ ግን አሁንም ትንሽ የበታች ነን ሀገራችን ላይ ምን ይሻላል ብለው አሁንም ድል አልመጣም፣ ብዙ ዓመት ለፋን ግን ገና ነው እያሉ እያማክ ምን ይሻላል ያሉ በጣም ተገረሙና እነዚህ የማይሻር የሆነው ህግ አልገባቸው። ሱነቱ ተደሩጅ የሚባል አለ፣ እንመጣበታለን። እንዴ ምን ነክቷችሁ ነው? የኢስላምን ዕድሜ የዳዕዋ ዕድሜ የዝንብ ዕድሜ መሰላችሁ እንዴ? ዕድሜ ዝንብ አጭር ነው እኮ ዕድሜው አይደለም፣ በቀናት ውስጥ ነው መሰለኝ ህይወቷን የምታጣው። ዝም ብሎ ትንሽ የሆነ ነገር አድርገን ወዲያው ፍሬውን የምንቀጥፍ ይመስለናል አይደለም? የቁርአን ህግ እንደዛ አይደለም። መድከም፣ ሰበቡን ማድረስ። ሌላኛው ዓሊም ይላሉ الباطل القوي لا يهزم إلا بالحق القوي፣ الباطل القوي لا يهزم إلا بالحق القوي። ጠንካራ የሆነ ባጢል ጠንካራ በሆነ ሐቅ ነው የሚሸነፈው። ጠንካራ የሆነ ባጢል ደካማ የሆነን ሐቅ ሊያሸንፍ ይችላል በዚህ ህግ መሰረት ማለት። المؤمن القوي خير وأحب إلى الله من المؤمن الضعيف የተባለው በረሱል ሰለላሁ ዐለይሂ ወሰለም አንደበት ለዚህ ነው። ጠንካራ የሆነ አማኝ በሁሉም መስክ ላይ ደካማ ከሆነ አማኝ የበለጠ አላህ ዘንድ ተወዳጅ ነው። ስለዚህ የተሻለ ዝግጅት ሲኖረን ሰበቡን ስናደርግ ለምንድን ነው ረሱል ይሄ ከተወኩል ጋር የሚጋጭ አይደለም። ከረሱል ሰለላሁ ዐለይሂ ወሰለም የተሻለ ሙተወኪል አለ? በአላህ ላይ የሚመካ አለ? አለ? መካን ለቀው ወደ መዲና ለምን ተሰደዱ? ለምን ተሰደዱ? ያ ጀማ ጦር ሜዳ ላይ ሲገቡ ረሱል ሰለላሁ ዐለይሂ ወሰለም መከላከያ ልብስ የሚለብሱት ለምንድን ነው? አላህ አይጠብቃቸውም ነው? ለምንድን ነው? ረሱል ሰለላሁ ዐለይሂ ወሰለም ተውሪያ ያደርጉ ነበረ ጦር ከመግጠማቸው በፊት። ተውሪያ ብሎ ማለት ጠላትን የሚሸውዱበት ስትራቴጂ ነው። ለምሳሌ ወደ ሰሜን የሚያመሩ ከሆነ ወደ ምስራቅ እንደሚያመሩ አድርገው ለጠላት የተሳሳተ information እንዲደርስ ያደርጉ ነበረ። ይሄ ምዕዳድ ነው። ሂጅራ ላይ በሙሉ ይህንን ነው የምናገኘው። ረሱል ሰለላሁ ዐለይሂ ወሰለም የጦር መሪ እንደመሆናቸው መጠን የአላህ ጥበቃ እንዳለ ሆነ ሒራሳ ነበራቸው፣ ጥበቃ ይደረግላቸው ነበረ፣ ይደራደሩ ነበረ። ሰይፍ ብቻ መዘው አልነበረም ከጠላት ጋር ይፋለሙ የነበሩት። ዛሬ የምናውቃቸውን የጦር ስትራቴጂዎች በሙሉ ይጠቀሙ ነበር ማለት ነው፣ ነቢይ ከመሆናቸውም ጋር ማለት ነው። ለምን? እኛን እንዲያስተምር። እኛም እንደዛ ካላደረግን ሙስሊም በመሆናችን ብቻ አላህ አዘ ወጀል ነው ድል የሚባለውን ነገር እንዲህ አንስተው ከሰማይ ላይ አይጥልልንም ማለት ነው። ስለዚህ الأخذ بالأسباب من سنن الله الكونية። አንድ የሚያሳዝን የታሪክ ተጨባጭ ልንገራችሁ። በእኛም ሀገር ተጨባጭ ላይ እንዲህ አይነት ነገሮች በስፋት ተከስተዋል ማለት ነው። በአፄዎች ዘመን ግብፅ ላይ እንደምታውቁት ናፖሊዮን ግብፅን ወሮ ነበረ። ፈረንሳዊ ማለት ነው። ገናናውና ኃያሉ የሚባለው ዓለምን ያንበረከከ የሚባለው የፈረንሳይ ንጉሥ ነው። በጣም የሚገርመው ነገር ብዙ ሺህ ሰራዊት ነው ይዞ የመጣ፣ ከ30 እስከ 40 ሺህ የሚሆኑ ሰራዊቶችን ነው ወደ ግብፅ ይዞ የመጣው። አንደኛ ግብፅ ስትራቴጂያዊ ሀገር ስለነበረች ነው ይሄን የሚያደርገው። መንበዑል ዒልም ነበር፣ የዒልም ምንጭ ያለባት ሀገር ነች። እንደው ሳውዲ አረቢያ እኮ ካዕባ ባይኖር ኖሮ፣ ሐጅ የሚባለው ነገር ባይኖር ኖሮ እዚህ ግባ የሚባል ሚና ያላት አይደለችም። የዒልም ማዕከል ነው ግብፅ ብሎ ማለት በሁሉም ዘርፍ ላይ ምሁራኖችን ያፈራች ሀገር ነች። የሙስሊሙ ዓለም የትኩረት አቅጣጫ ነች። ኦቶማኖች ነበሩ በዛን ሰዓት ግብፅን ያስተዳድሩ የነበሩትና ያ ወኪል አድርገው ማለት ነው የራሳቸውን ወኪል ግብፅ ላይ ሹመው ዑስማንያዎች ግብፅን ያስተዳድሩ ነበረ። አዝሃር አለ፣ የአዝሃር ዩኒቨርሲቲ። እና ወደ 17ኛውና 18ኛው ክፍለ ዘመን እንደ አውሮፓውያን አቆጣጠር በጣም ሙስሊሙ ዓለም እያሽቆለቆለ የመጣበት ተጨባጭ ነው። እና በዚህ ተጨባጭ ላይ ነው ናፖሊዮን ቦናፓርት ግብፅን ለመውረር የመጣው። ወደ ግብፅ ሲመጣ ብዙ ሼኾች አሉ ግብፅ ላይ እንደምታውቁ፣ ግን ምንድን ነው ከዲኑ እየራቁ የመጡ ሼኾች ነበሩ። ለነስር የሚያስፈልገውን ግብአት የሚያሟሉ ሼኾች አልነበሩም። እውነቱን እንነጋገር ከተባለ ኩራፋት የበዛበት ተጨባጭ ነበር። ቀብር ላይ ጠዋፍ የሚደረግበት ተጨባጭ፣ ቀብር ውስጥ ያለውን ወልይ የሚሉትን ሰው ልጅ ስጠኝ እባክህ እንዲያርግልኝ እያሉ የሚማጸኑበት ተጨባጭ፣ አላህን ረስተው ማለት ነው። ወይም ደግሞ ከአላህ ጋር ያስታርቁናል በሚል እሳቤ ማለት ነው። ما نعبدهم إلا ليقربونا إلى الله زلفى እንዳለው ማለት ነው ቁርአን ላይ። እና ናፖሊዮን ወደ 30 ሺህ የሚጠጋ ሰራዊት ይዞ ግብፅን ሊወር ነው የሚል መረጃ ተነግሯቸው ምንም ያደረጉት እንቅስቃሴ የለም። እዛው ናቸው። ከዛ ግብፅን ወሮ እርምጃ መውሰድ ሲጀምር ምንም አላህ አዘ ወጀል ሰበብ ያላደረገውን ውሳኔ ነው የወሰኑት። ምን አደረጉ? ተሰብስበው ለተበሩክ ሰሂህ አልቡኻሪን ተሰብስበን እንቅራ ብለው ናፖሊዮን እዛ ሙስሊሞችን እየጨፈጨፈ ግብፅን ወሮ ቁጭ ብለው ተሰብስበው ሰሂህ አልቡኻሪን ለተበሩክ ይቀሩ ነበር ማለት ነው። ቁጭ ብለው ማለት ነው።
ታዲያ እንዴት ነው አላህ عز وجل ድልን ሊያጎናጽፋቸው የሚችለው? ቡኻሪን እኮ እንድንሰራበት እንጂ ተበሩክ እንድናደርግበት አይደለም። ረሱል ሰለላሁ ዐለይሂ ወሰለም ቡኻሪ ውስጥ ያሉ ሐዲሶችን የነገሩ ቁጭ ብለው ለተበሩክ ቡኻሪን ይቀሩ ነበረ። ግብፅን አውድሟት ነው የሄደው። ይኸው ዛሬ ለምናየው ዓለም እስላሚ ላይ ላለው ቀውስ መሰረቱን የጣለው ናፖሊዮን ነው የሚባለው። በነገራችን ላይ ይሄ ሁላ የሆነው የ Ottoman Empire ከመገርሰሱ በፊት የተከሰተ ክስተት ነው። ጀበርት የተሰኙት ሀበሻዊ፣ ግብፅ ላይ የኖሩ ሀበሻዊ የታሪክ ጸሐፊ ይሄን ነገር በስፋት ጠቅሰውታል። ልላችሁ የፈለግኩት ምንድን ነው፣ ዓሊምም ላይ ዓሊምም ሆን ምንም ዓቢድም ሆን ሰበቡን እስካላደረስን ድረስ አላህ عز وجل ነስሩን አያመጣም። እነዚህ ዓሊሞች ህዝቡን መቀስቀስ መምራት ነበረባቸው አይደለም? ከፊት ለፊት መጥተው መብታችሁን አስከብሩ፣ ተከላከሉ ብለው መቀስቀስ ነበረባቸው። ያንን መምራት ነበረባቸው። ይኸው ወደ 3 ዓመት አካባቢ ነው ግብፅን የረገጠው ናፖሊዮን። በእነዚህ ጥቂት ዓመታት ውስጥ ግን ግብፅን ቀይሮ ወጥቷል ማለት ነው። በነገራችን ላይ የወጣው ደግሞ እዚህ ግባ ማይባሉ ወጣት ግለሰቦች ነበሩ፣ አዝሃር ላይ ይማሩ የነበሩ። አንዳንዶቹ እንደውም ግብፃውያን አልነበሩም። አዝሃር ዩኒቨርሲቲ ለመማር የመጡ ከሌላ ሙስሊም ሀገር የመጡ ወጣት ተማሪዎች በቀሰቀሱት የተቃውሞና የጂሃድ እንቅስቃሴ ነው ተገዶ የወጣው። ከዛ በኋላ ያው እንግሊዞችም ፈረንሳይን ስለማይፈልጉ እንግሊዞችም ከጀርባ ሆነው እገዛ በማድረግ ፈረንሳይ ናፖሊዮን ተሸንፎ ሊወጣ ችሏል ማለት ነው። ይህ ሁላ የሚያስረዳን ምንድን ነው? ታሪክን ወደኋላ መለስ ብለን ብናይ በእኛ ሀገርም ተጨባጭ ሆነ በዓለም አልእስላሚ ተጨባጭ ላይ መሰል ክስተቶች በርካታ ናቸው። ሰውን ያደረሰ ሰው አካል ማህበረሰብ አላህ عز وجل ለድል ያበቃዋል። ሰውን ያላደረሰ ማህበረሰብ ሁሌም ተሸናፊ ነው ማለት ነው። ስለዚህ ኢዕዳድ በሁሉም መስክ ላይ ያስፈልጋል። ራሳችንን በደንብ ለዚሁ ብቁ የሆነ ስብዕና እንዲኖረን ራሳችንን ማነጽ ያስፈልጋል። ከምቾት ክልል ትንሽ ፈቀቅ ማለት አለብን። ምቾትን የለመደ ማህበረሰብ የሚፈለገውን መስዋዕትነት አይከፍልም፣ እንደ ግልም ሆነ እንደ ማህበረሰብ። በዚህ ዘርፍ ላይ አንድ የስነ ማህበረሰብ ተመራማሪዎች አንድ ያደረጉት ሙከራ ነበረ። እንቁራሪቶች ላይ የተደረገ ሙከራ ነው። ይሄ ሙከራ ምንድን ነው? አንዳንድ የእንቁራሪት አይነቶች አሉ፣ ሁሉም ባይሆኑ ቀያይ ትላትሎችን ይበላሉ እነዚህ እንቁራሪቶች። እነዚህን ቀያይ ትላትሎች ሲበሉ በጣም በስሜት ይጦዛሉ፣ በእርካታ ማለት ነው። አንድ ሕፃን ልጅ የሚወደውን ጣፋጭ ነገር ሲበላ የሚሰማው የስሜት ጡዘት አለ አይደለም? እንደዚህ አይነት ስሜት እንደሚሰማቸው አስተዋሉ። ከዛም በኋላ የስሜቱ መጠን ምን ያህል ነው እስኪ እንሞክረው አሉና በነዛ ትላትል size የሆኑ ጠርሙሶችን ሰባብረው፣ ቀያይ ነበሩ አይደለም ትላትሎቹ፣ ቀይ ቀለም ቀቧቸው እነዚህን ጠርሙሶች። ከዛም በኋላ ኬሚካል ጣፋጭ የሆኑ artificial ጣፋጭ ነገር ቀላቀሉበት እና ሰጧቸው። የሚገርመው ነገር በቃ ያው ትል መስሏቸው ይህንን ጠርሙስ ይበሉታል። የሚገርመው ነገር አሁንም የስሜት ጡዘት ውስጥ ነው ያሉት። ያው የሚወዱት የትል አይነት መስሏቸው ማለት ነው። የሚገርመው ነገር ከዚህ የስሜት ጡዘቱ ሳልወጡም እስከ ምን ደረጃ እየደሙ እየበሉት እየደማ ነው አፋቸው። የስሜት ጡዘት ውስጥ የገባ ማህበረሰብ ምንም በቃ ችግር እንደሌለበት ራሱን አደላድሎ ምቾት ውስጥ ያለ ማህበረሰብ በፍጹም መስዋዕትነት ሊከፍል አይችልም። ልክ እንደነዚህ እንቁራሪቶች፣ እነዚህ እንቁራሪቶች ጠርሙ ይጎዳቸውን ነገርም እየበሉ ጡዘት ውስጥ ነው ያሉት። የሚጎዳን ተጨባጭ ውስጥም ሆነን ያለብንን አደጋ ያለበትን አደጋ ያልተረዳ ማህበረሰብ መቼም አይነቃም። እንዴት ነው የሆነ ኮሽታ ሲፈጠር ብቻ ነው እንደኛ ደንግጠን የምንባን ነው መሆን የለበትም። ይሄ አልአኽዙ ቢልአስባብ የተሰኘው የአላህ ሱና ህግ የሚይዝ ማህበረሰብ መስዋዕትነት ይከፍላል። ከምቾት ክልሉ ፈቀቅ ይላል ማለት ነው። የሚፈልገውን ነገር የሚያገኝ ግለሰብ ምን አይነት ግለሰብ ነው? የሚጠቅመውን ነገር መስዋዕትነት ከፍሎ የሚያደርግ ማለት ነው። ባይመቸውም ባይደላውም ባይፈልገውም ማለት ነው። ይሄ ነው ሁለተኛው ህግ። ሁለት ህጎችን አይተናል። የመጀመሪያው ሱነቱ ተዳውል፣ ሁለተኛው ሱነቱል አኽዝ ቢል አስባብ፣ ሶስተኛው ቁርአን ላይ ቁልጭ ብሎ የምናገኘው ህግ ሱነቱ ተዳፉዕ።
ከመጀመሪያው ጋር የሚቀራረብ ይመስላል፣ ግን ይለያያል። የመገፋፋት ህግ ማለት ነው። ሁሌም በቁርአን ህግ መሰረት الصراع بين الحق والباطل دائم ومستمر፣ በሐቅና በባጢል መካከል ያለው ትግልና ግብግብ መገፋፋት ሁሌም إلى قيام الساعة የሚቀጥል ነው። ትላንትም የነበረ ነው፣ ዛሬም ይቀጥላል። አንድ ሰው ለምን እንደ ማህበረሰብ ለምን ተነካን አይባልም። ለምን ተገፋሁኝ አይደለም። ማድረግ ያለብን ምንድን ነው? በቀላሉ እንዳንገፋ ጡንቻችንን ማፈርጠም ነው። ከዛ በኋላ እኛ ተገፊ ሳንሆን ገፊ መሆን ነው። ገፊ የሚለው አሉታዊ ትርጉም ብቻ አይደለም ያለው፣ ግልጽ ነው። መብትህን ማስከበርና ማስጠበቅ ማለት ነው እንጂ ሌሎችን መበደል ማለት አይደለም፣ በቁርአን ሕግ መሰረት ማለት ነው። ስለዚህ ለምን ተነካን አይባልም። እንዴ ረሱሉ ሰለላሁ ዐለይሂ ወሰለም እኮ ተነኩ። ወላ የዛሉነ ዩቃቲሉነኩም ሐታ የሩዱኩም ዐን ዲኒኩም። ይሄ እኮ ግልጽ ነው። ወላ የዛሉነ ዩቃቲሉነኩም። ይህን ቁርአን አንብበነው አናውቅም? ምንድን ነው የሚገርመን? እናንተን ከማጥቃት ከመፋለም አይወገዱም፣ ሁሌም ያጠቋችኋል። አዲስ ለምን ይሆንባቸዋል ነው እኮ የሚለው አላህ። ወላ የዛሉነ ኢላ ቅያም ሰዓ አዲስ አይደለም። እነከሌ ለምን ጠሉን አይባልም። ቁርአን ነግሮናል። ወለን ተርዳ አንከ ልየሁድ ወለ ነሳራ ሐታ ተተቢዐ ሚለተሁም። ለምንድን ነው አዲስ የሚሆንብን? ወለን ተርዳ አንከ ልየሁድ ወለ ነሳራ ሐታ ተተቢዐ ሚለተሁም። إن الذين كفروا ينفقون أموالهم ليصدوا عن سبيل الله فسينفقونها ثم تكون عليهم حسرة ثم يغلبون። እነዛ ከሃዲያን ነፍሳቸውን እና ጉልበታቸውን ብቻ አይደለም። إن الذين كفروا ينفقون أموالهم ليصدوا عن سبيل الله ሰዎችን ከአላህ መንገድ ሊያግዱ ገንዘባቸውን ፈንድ ያደርጋሉ ይላል አላህ عز وجل። ፈንድ ያደርጋሉ። فسينفقونها አሁንም ለወደፊቱም ፈንድ ያወጣሉ ገንዘባቸው። ነገር ግን አላህ عز وجل ሁሌም ሐቅን አይደብቅምና ثم تكون عليهم حسرة በኋላ ላይ ግን ቁጭት ነው የሚሆንባቸው፣ ጸጸት ነው የሚሆንባቸው። ثم يغلبون መሸነፋቸው አይቀርም መጨረሻ ላይ። ስለዚህ ለምን ተነካ? የሱነቱ ተዳፍዖ ነው፣ መገፋፋት ያለ ነው። ነቢያት ተገፍተዋል። አላህ عز وجل ተገፍተሃልና ምንም ሳታደርግ እረዳሃለሁ አላለም። አንተም ተጋፋ ነው ያለው ለሁሉም ነቢይ። وكأين من نبي قاتل معه ربيون كثير ነው አላህ عز وجل። ሁሉም ነቢያት ተገፍተዋል፣ ተሳደዋል፣ ጥቃት ደርሶባቸዋል። فما وهنوا አልደከሙም፣ وما ضعفوا አልደከሙም፣ አላፈገፈጉም፣ وما استكانوا እጅ አልሰጡም፣ እጅ አልሰጡም። ስትገፋ ተጋፋ ነው የሚለውና ቁርአኑ ተጋፍተው ሐቃቸውን አስመልሰዋል ማለት ነው። የመገፋፋት ህግ አለ ስንል ከግምት ውስጥ ማስገባት ያለብን ምንድን ነው? ያው አላህ عز وجل ሁሌ ተሸንፈን እንድንቀር ይተወናል ማለት አይደለም። ሐቅ ሁሌም የበላይ መሆኑ አይቀርም። ሐቅ እስከ መጨረሻው ድምጥማጡ አይጠፋም። መቼ? አንደኛ ነስር የሚባለው ነገር የነስሩ ባለቤት አላህ ነው የሚል አመኔታ በውስጣችን ካሳደርን፣ ይሄን ልብ በሉ፣ በጣም ጠቃሚ ነገር ነው። النصر ابتداء وانتهاء من عند الله። ይሄን ካመንን ይመጣል። ነስር ድል የሚባለው ነገር መነሻውም ላይ መድረሻውም ላይ የአላህ ነው፣ እኛ አይደለም የድሉ ባለቤት። ድል ከመጣ ማለት ነው። እኔ በጣም ይገርመኝ ነበር። ብዙ ወጣቶች ያው ባለፉት ዓመታት የኢትዮጵያን ሙስሊሞች ታግለዋል አይደለም፣ ድምጻችን ይሰማ በሚል እና ለውጥ መጣ በተባለበት ተጨባጭ ላይ ብዙዎቻችን እንደው ለውጥ መጣ የሚለውን እንቀበል እንኳን ቢባል የለውጡ ባለቤት እኛን አድርገን ነው ያሰብነው። ይሄ በጣም ትልቅ የሆነ ግድፈት ነው። እኛንን እንዴ እንደው ለውጥ እንኳን ድል ነው እንኳን ቢባል ማለት ነው እኛንን እንዴ ባለቤቱ? አላሁ ዐዘ ወጀል ወመን ነስሩ ኢላ ሚን ዒንዲላህ እያለ ድል ከአላህ እንጂ ከሌላ አይደለም። ስለዚህ በጉልበታችን በብዛታችን የምንተማመን ከሆነ አሁንም ተገፊዎች ነው የምንሆነው ማለት ነው።
አቅመ ቢስ ነው አላህ عز وجل የሚያደርገን። አሃ እኔ ባደረግኩት ጥረትና ልፋት ነው ይህን ውጤት ያመጣሁት ብላችሁ ታስባላችሁ አይደለም ብሎ አውላላ ሜዳ ላይ ይተወናል። አውላላ ሜዳ ላይ ይተወናል። ልክ የሁነይን ዘመቻ ላይ ሰሓቦችን እንደተወ ማለት ነው። لن نغلب اليوم من قلة አሉ። ቁጥራቸው ስለበዛ በጣም የተሻለ ዝግጅት ስላደረጉ لن نغلب اليوم من قلة አሉ። በቁጥር በጣም ብዙ እጥፍ ከጠላት ይበልጡ ነበረና ዛሬማ በቁጥር ማነስ ምክንያት አንሸነፍም አሉ ሰሓቦች። አላህ ግን አሃ ቁጥር ብቻውን በቂ እንዳልሆነ የድል ባለቤት እኔ ነኝ የሚለውን ሊያስተምራቸው አሁንም እንዲሸነፉ አደረጋቸው ማለት ነው። ويوم حنين إذ أعجبتكم كثرتكم፣ የሑነይን ጊዜ የሑነይን ዕለት በቁጥራችሁ ስትገረሙና ስትኮሩ እንድትሸነፉ አላህ عز وجل አደረጋችሁ ይላል አላሁ عز وجل። ስለዚህ አንደኛ ነስር የሚባለው ነገር ሲጀምርም ሲያበቃም የአላህ ነው የሚለውን ማመን ያስፈልጋል። إن ينصركم الله فلا غالب لكم፣ አላህ ደግሞ ከረዳችሁ ማንም የሚያሸንፋችሁ አካል የለም። የነስሩ ምንጭ አላህ መሆኑን አምነን እኛም ምንም ያህል ዝግጅት ብናደርግ የአላህ እገዛ እስካልታከለበት ድረስ ልናሸንፍ አንችልም የሚል አቂዳ እምነት ከሌለን እንሸነፋለን። ይሄ እምነት ካለ ግን አላህ عز وجل ከጎናችን ይሆናል ማለት ነው። ይሄ ነው የመጀመሪያው። ሁለተኛው የሚያስፈልገው ሱነት ተዳፉን በተመለከተ መጨረሻ ላይ ድሉ የኛ እንዲሆን ከፈለግን ሙሐሰበተ ነፍስ ወኢትሃሚሃ ቢተቅሲር፣ ሁሌም ራሳችንን መመርመርና የሚጠበቅብንን ኃላፊነት አልተወጣንም ብለን ራሳችንን መውቀስ ማለት ነው። እንደ ማህበረሰብ እኛ ድል የሚገባው ማህበረሰብ ነን ከማለት ይልቅ የቱ ነው የሚሻለን ለኛ? አላሁ ዐዘ ወጀል በሚፈልገን ቁመና ላይ አይደለም ያለነው። የአላህን ሐቅ እየተወጣን አይደለም፣ እንደ ሙስሊም ኃላፊነታችንን እየተወጣን አይደለም ብለን ራሳችንን መውቀስ የተሻለ ነው። ለምንድን ነው አላህ እንዲህ የማያደርግልን እያልን ጣታችንን ወደ አላህ ከመቀሰር ይልቅ ማለት ነው ራሳችንን ኢትሃም ማድረግ ራሳችንን መውቀስ የተሻለ ነው። ተጨባጫችንም ያንን እንድናደርግ ያስገድደናል። ቁልቱም አና ሃዛ ብለዋል ኡሑድ ላይ ሰሃቦች፣ እንዲህ ይሄ ሽንፈት ኬት መጣ ብላችሁ ነበር አይደለም? ቁል ሁወ ሚን ዒንዲ አንፉሲኩም፣ ከራሳችሁ በመጣ ክፍተት ነው፣ እራሳችሁ በሰራችሁ ስህተት ነው አላቸው ሰሓቦችን። ያንን ተራራማ ቦታ እንዳትተው ተብላችሁ ነበር፣ ለቃችሁ ሄዳችሁ የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ ጥሳችሁ አልገኒመተ አልገኒመተ ብላችሁ ሚንኩም መን ዩሪድ ዱንያ፣ ከእናንተ ውስጥ ዱንያን ፍለጋ የሮጠ ነበረና ዱንያን ፈለጋችሁ። ቁል ሁወ ሚን ዒንዲ አንፉሲኩም፣ ከራሳችሁ ነው የመጣው ሽንፈቱ። የሽንፈቱ ምክንያት እኔ አይደለሁም፣ ራሳችሁ ናችሁ እንድትሸነፉ ያደረጋችሁት ራሳችሁን ይላል አላሁ ዐዘ ወጀል። ይሄ ሐዲስ በጣም ያስደነግጠኛል። ኢማሙ አቡ ዳውድ የዘገቡት ሐዲስ ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢዛ ተባያዕቱም ቢልዒና ወአኸዝቱም አዝናበ አልበቀር ወረዲቱም ቢዘርዕ ወተረክቱም ልጂሃደ ፊ ሰቢልላህ ሰለጠ ላሁ ዐለይኩም ዙላ ለን የንዚዐሁ ዐንኩም ሐታ ተርጂዑ ኢላ ዲኒኩም። ሱብሓነላህ። ኢዛ ተባያዕቱም ቢልዒና ይላሉ። በይዕ ልዒና ብሎ ማለት ወለድን ያዘለ የግብይት አይነት ነው። ነገር ግን ወለዱን ይሄን የግብይት አይነት የሚፈጽሙ ሰዎች በ system ነው የሚበሉት። እኔ ለምሳሌ ለአሕመድ 10,000 ብር ሰጠሁትና ከወር በኋላ 15,000 ብር አድርጌ እመልስልሃለሁ። 10,000 ብር ይቅርታ፣ 10,000 ብር ብበደረው ከወር በኋላ 15,000 ብር አድርጌ እመልስልሃለሁ ብሎ ይህ ግልጽ ወለድ ነው አይደለም? ሰዎች ይሄን አያደርጉም መቼም አይን ያወጣ ሐራም መብላት ድፍረቱ ያላቸው ካልሆኑ በስተቀር። ነገር ግን ሐራምን በዘዴ የሚዳፈሩ ሰዎች አሉ አይደለም? በይዑል ዒና ያ ማለት ነው። ምንድነው የማደርገው? አሕመድ ጋር ሄጄ 10,000 ብር አበድረኝ ከወር በኋላ 15,000 ብር አድርጌ እመልስልሃለሁ ከማለት ይልቅ ምን እለዋለሁኝ? እሄድና ለምሳሌ አሕመድ ሞባይል ነጋዴ ነው እንበልና ሳምሰንግ እንዲህ እንዲህ አይነት ሞባይል ልገዛ ፈልጋለሁ እለዋለሁ። እኔ እኮ ሞባይሉን አይደለም የፈለግኩት ለ system ነው፣ ወደ ሐራም መዝለቂያ ድልድይ ነው። ስንት ነው እለዋለሁ። 10,000 ብር ይለኛል። እሺ አሕመድ እኔን ስለሚያምነኝ ሞባይሉን በ10,000 ብር እገዛሃለሁኝ፣ ነገር ግን 10,000 ብሩን የምከፍልህ ሌላ ጊዜ ነው፣ በብድር ነው የምገዛ እልና ሞባይሉን ወስዳለሁኝ። ስንት ሺህ ብር ዕዳ አለብኝ? 10,000 ብር። ከዛ በኋላ ትንሽ ቆይና በዛው ዕለት ሊሆን ይችላል ወይም ሌላ ቀን ያንኑ ሞባይል ወደ አሕመድ ይዤ እመጣና ባክ ይሄን ሞባይል ልሸጠው ፈልጌ ነበር፣ እከሌ የተባለው ልጅ በ8,000 ብር ልግዛህ አለኝ። ልሸጥለት ነበረ። ለሱ በ8,000 ብር ከምሸጥለት ለአንተ በ8,000 ብር ልሽጥልህ እለዋለሁ። አይ አሪፍ ነው ልና አህመድ 8,000 ብር cash ይሰጠኛል። ሞባይልን ገዛ። የመጀመሪያው 10,000 ብር ዕዳ አለብኝ አይደለም? ስለዚህ 2,000 ብሯ ምንድን ነች? ወለድ ነች ማለት ነው። ግልጽ ነው አይደለም? 8,000 ብሯ ወለድ ነች። ይሄ በይዑል ዒና ይባላል። በስፋት የተሰራጨ በ system የሚበላ የወለደ፣ ዛሬም ያው ነጋዴዎች ብዙ የሚጠቀሟቸው፣ አላህን የማይፈሩ ነጋዴዎች ከባንክ ጋር ብድር ሲፈጽሙ ምናምን የሚጠቀሟቸው መሰል እንትኖች አሉ። እዛ ዝርዝር ውስጥ አልገባም። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? በአጭሩ ሐራምን ለመዳፈር ዘዴ የምትዘይዱ ከሆነ ማለት ነው፣ እንደ በይዑል ዒና አይነት ግብይት እየፈጸማችሁ ሐራምን ለመብላት ዘዴ የምትዘይዱ ከሆነ፣ ወአኸዝቱም አዝናበል በቀር፣ የከብት ጭራ ይዛችሁ ከዱንያ ኋላ የምትሮጡ ከሆነ፣ ወረዲቱም ቢዘርዕ፣ ከእስልምናችሁና ከዲናችሁ በላይ የእርሻ ቦታችሁን የምትወዱ ከሆነ፣ ያ ያዋጣኛል ይሻለኛል የምትሉ ከሆነ፣ ሰለጠ አላሁ ዐለይኩም ዙለን፣ አላሁ ዐዘ ወጀል በእናንተ ላይ የበታችነትን ይሰልጥባቸዋል፣ የበታችነትን ይሾምባቸዋል፣ የበታችነትን ያከናንባቸዋል። ከዚህ የበታችነት አላህ ዐዘ ወጀል የሚያነሳችሁ መች ነው? ለን የንዚዐ ዐንኩም ሐታ ተርጅዑ ኢላ ዲኒኩም፣ ወደ ዲናችሁ ወደ እስልምናችሁ ጥርት አድርጋችሁ ካልተመለሳችሁ ድረስ ከዚህ ዙል አላሁ ዐዘ ወጀል ከዚህ ውርደት አያነሳችሁም ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ስለዚህ ነስር የሚባለው ነገር ሽሩጦች፣ መስፈርቶች አሉት። እንዲሁም ደግሞ መዋኒዎች አሉት። መዋኒዎች ብሎ ማለት ከልካይ የሆኑ ነገሮች ማለት ነው። ሽሩጦችን በተዘዋዋሪ ቅድም ስለጠቀስኳቸው ያሉኝ 5 ደቂቃዎች ብቻ ስለሆኑ ድልን የሚከለክሉ መዋኒዎችን የተወሰኑትን ብቻ ልጥቀስ። በዚህ ዘርፍ ላይ በርካታ ምርምሮችን ያደረጉ የሙስሊም ሊቃውንት በሁለት መልኩ ከፍለው ያስቀምጧቸዋል። ውጫዊና ውስጣዊ ምክንያቶች ብለው። ውስጣዊ የሚባለው ያው እኛው ሙስሊሞች ከኛው ከሙስሊሞች የሚመነጩ ድልን የሚነፍጉን ምክንያቶች ማለት ነው። የመጀመሪያው ሑቡ ዱንያ ወከራሂየቱል መውት ነው። ዱንያን ከዲን በላይ ማፍቀር፣ የዱንያ ባሪያ መሆንና ሞትን መጥላት። ይህ ሐዲስ ላይ ቁልጭ ብሎ የተቀመጠ ነው። ረሱሉ ሰለላሁ ዐለይሂ ወሰለም ተዳዓ ዐለይኩም ልኡመም ከማ ተተዳዓ ልአከለቱ ኢላ ቀስዓቲሃ፣ ሰዎች ማዕድ ላይ ምግብን ለመብላት እንደሚጠራሩት እናንተን ሊቀራመቷችሁ ይጠራራሉ፣ ሊያጠፏችሁ ማለት ነው። ከምድረ ገጽ ሊያጠፏችሁ ሊደመስሷችሁ ይጠራራሉ አሉ። አሚን ቅለትን ናሕኑ የውመኢዝን ያ ረሱላላህ አሉ ሰለላሁ ዐለይሂ ወሰለም። እንዴ በቁጥር አናሳ ሆነን ነው እንዴ እንዲህ ከምድረ ገጽ ሊያጠፉን የሚጠራሩብን ብለው ሰሓቦች ጠየቁ። ላ በል አንቱም የውመኢዝን ከሲር ወላኪነኩም ጉሳኡን ከጉሳኢ ሰይል፣ በቁጥር ብዙ ናችሁ ነገር ግን ግብስብስ ናችሁ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ጥራት ያለው ማህበረሰብ አይደለም። ከዛ ምን አሉ ረሱሉ ሰለላሁ ዐለይሂ ወሰለም እዚሁ ሐዲስ ላይ ወለየንዝዐነ አላሁ ልመሃበተ ሚን ሱዱሪ አዕዳኢኩም አሉ። ከጠላቶቻችሁ ልብ ላይ እናንተን መፍራት ሀይባችሁን ይገፋችኋል፣ ግርማ ሞገሳችሁን ይገፋችሁና ማንም ይደፍራችኋል አሉ ረሱል። ሀይባ ኡማው እኮ ሀይባ አለው አይደለም እንዴ? በተለያዩ ሐዲሶች ላይ እንደተጠቀሰው ማለት ነው። ሀይባችሁን ይገፍና ግርማ ሞገሳችሁን አላህ ገፎት አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ማንም ጠላት ይዳፈራችኋል አሉ። በእናንተ ልብ ላይ ደግሞ ወህን ይዘራባችኋል አሉ። ወህን ወመል ወህን አሉ ረሱል ሰለላሁ ዐለይሂ ወሰለም። ወህን ደግሞ ምንድን ነው ብለው ጠየቋቸው። ወህንማ አሉ ሑቡ ዱንያ ወከራሂየተል መውት አሉ። የዱንያ ባሪያ መሆንና ሞትን መፍራት። ሞትን የሚፈራ ማህበረሰብ የድል ባለቤት አይደለም። ስለዚህ አላህ ዐዘ ወጀል ድልን የሚነሳበት አንደኛው ምክንያት የዱንያ ባሪያ መሆንና የዱንያ ባሪያ መሆን ማለት ያው ሀብታም መሆን ማለት አይደለም። ዱንያን ሀብታችንን ንብረታችንን ከዲናችን በላይ መውደድና ማፍቀር ለዱንያ መስዋዕትነት መክፈል ማለት ነው። ለዲናችን የማንከፍለውን መስዋዕትነት ለዱንያችን መክፈል ማለት ነው። ይሄ ነው።
ሁለተኛው አተናዙዕ አልመዝሙም፣ በጣም የተወገዘ የሆነ ንትርክ፣ ጭቅጭቅና ክፍፍል ማለት ነው። ወላ ተናዘዑ፣ አትጨቃጨቁ፣ ፈተፍሸሉ፣ ትደክማላችሁ፣ ተዝሀበ ሪሑኩም፣ ጉልበታችሁም ይሄዳል ይላል አላሁ ዐዘ ወጀል ግልጽ በሆነ የቁርአን አያ። ስለዚህ ተናዙዕ ድልን ከሚያስነፍጉ ምክንያቶች ውስጥ አንዱ ነው ማለት ነው። ሁሉም ስለ ራሱ ጀማዓ ብቻ ይጨነቃል፣ ሙስሊም ሆኖ ማለት ነው። ቅድም ኡስታዝ እንደነገረን ሁሉም ስለ ብሔሩ፣ ለዲኑ ከሚጨነቀው በላይ ለብሔሩ ይጨነቃል ማለት ነው። ለብሔሩ የሚከፍለውን መስዋዕትነት ለዲኑ ሩቡን እንኳን አይከፍልም ማለት ነው። ከሙስሊም ወንድሙ ጋር ጦር ይማዘዛል፣ ሰይፍ ይማዘዛል፣ ይታኮሳል፣ ይገድላል፣ ያፈናቅላል፣ ያሳድዳል። ይሄ ሁላ እስላም ስለተሻረ ነው። በህይወታችን ውስጥ የለም እኮ፣ ቁርአንና ሐዲስ ውስጥ ብቻ እኮ ነው ያለው። አላህ ዐዘ ወጀል እንዴት አድርጎ ነው ድሉን ነስሩን የሚያጎናጽፈን? እነዚህ ውስጣዊ ምክንያቶች ናቸው። ሌሎችም አሉ። ሰዓት ስለሌለ ለናሙና ያህል እነዚህን ካነሳው ይበቃል። ውጫዊ ምክንያቶች አሉ። ውጫዊ የምንላቸው ያው እስላም ጠላቶች እኛ ላይ የደነቀሩብን የሆኑ ምክንያቶች ናቸው። እኛን መከፋፈል፣ የተለያዩ ሴራዎች ይሴራሉ። በጣም ለማመን የሚከብዱ ማለት ነው። ይሄ ዝም ብሎ የተሸናፊነት ስሜት እንዳይመስላችሁ። መሬት ላይ ያለን ሐቅ እንዴት እንካደው? እንደው አላህ ዐዘ ወጀል እንደው የኢስላም ጉልበት ባይሆን ኖሮ እኮ ከምድረ ገጽ ጠፍተን ነበረ። ግን ሐቅ ከምድረ ገጽ ለዘላለሙ አይጠፋም። ሐቅ ሊሸፈን ይችላል፣ ሊደበቅ ይችላል፣ ሊዳከም ይችላል። የሆነ ሰዓት ግን መውጣቱ አይቀርም ማለት ነው። ተዳፉዕ ነው። ምን ያደርጋሉ? አንዴ በብሔር ይከፋፍሉናል። አሁን የምታያቸው በርካታ አረብ ሀገሮች እኮ እንደዚህ አሁን ያላቸው ስያሜ እኮ በኋላ ሳይክስ ፒኮ ምናምን ከሚባለው ነጮች መጥተው ከዚህ እስከዚህ የዚህ ሀገር ነው ምናምን ብለው ከፋፍለዋቸው እኮ ነው። እዚህ እኮ የለም እኮ፣ በቃ ዓለም ኢስላሚ ሰፊ ነው ግዛቱ። ሻም ሲባል ሻም ማን ነው ዛሬ? አያችሁ፣ ስህተት ነው። ሶሪያ ብቻ አይደል። ሻም ድወል ሻም ከተባለ ድሮ ፍልስጢን፣ ጆርዳን፣ ኡርዱን፣ ሶሪያ፣ ኡርዱን እነዚህ በሙሉ ድወል ሻም ይባላል አንድ ነበሩ። በቃ በኸሊፋ ኢስላሚያ ምናምን የሚተዳደረው ኺላፋ ውስጥ ያሉ ምናምን አንድ ሀገሮች ነው። ፈረንጆች መጡና ከፋፍለው ፍልስጢን ከዚህ እስከዚህ ነው ቆረሱ። ጆርዳን ከዚህ እስከዚህ በቅርቡ እኮ ነው። ይሄ እኮ 100 ምናምን ዓመት ያልዘለለ ታሪክ ነው ማለት ነው። ይሄ አንድ። ሌላው ያው አልኢንሒራፍ ሙአመራት፣ እነዚህ ሴራዎች ቅድም ያልኳችሁ፣ እንዲሁም ደግሞ በእኛ ጉዳይ ላይ ጣልቃ እየገቡ እኛ ማንፈልጋቸውን አካላት በእኛ ላይ መሾም፣ እነዚህ ነስርን ከሚከለክሉን ምክንያቶች ናቸው። ሌሎችም እንግዲህ የማይሻሩ የሆኑ የአላህ ህጎች አሉ። ቁርአንን በተደቡር ስናነብ፣ የረሱልን ሰለላሁ ዐለይሂ ወሰለም ሲራ በጥሞና ስንመረምር የምናገኛቸው፣ ለቁርአን ቅርብ ስንሆን እናገኛቸዋለን። እነዚህ አሁን የጠቀስኩላችሁ ህጎች ናሙናዎች ናቸው። ቁርአን ላይ በጣም ብዙ ናቸው። እነዚህን ህጎች ማወቅ የሚረዳን አንደኛ እጥሚናን እንዲኖረን ነው። በቃ ተራ ነው፣ ዛሬ መውደቅና መነሳት ያለ ነው የሚለውን አምነን ከኛ የሚጠበቅብንን ኃላፊነት መወጣት ነው። እኛ የሚጠበቅብን ራሳችንን ማዘጋጀት ነው። ቢያንስ ራሴን ነፍሴን ኢማን የት ነው ያለው? ዒልም በየቦታው ይቀራል። ለዒልም ጊዜ ሰጥቼ እየቀራሁ ነው ወይ? ራሴን እየለወጥኩ ነው ወይ? ሰላቴን በአግባቡ ሰግዳለሁ ወይ? በአግባቡ ከሐራም ተቆጥቤያለሁ ወይ? ዋጅባቶችን በአግባቡ እየተወጣሁ ነው ወይ የሚለውን ስሜት ውስጣችን ላይ እንድናሳድር ያደርጉናል ከሚል አኳያ ነው። አላሁ ዐዘ ወጀል እንግዲህ ትክክለኛ ሙስሊሞች አድርጎ ያኑረን። እዚች ምድር ላይ ሙስሊሞችም ሆነን የምንሞት ያድርገን። የእሱን ሐቅና ኃላፊነት በአግባቡ የምንወጣ ሰዎች ያድርገን። اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين، اللهم أعنا على ذكرك وشكرك وحسن عبادتك. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.